ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በለጠ ነኝ። ያው እንግዲህ እንደሚታወቀው መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ኦንላይን እያስተማርን እንገኛለን ማለት ነው። ስለዚህ ጀማሪ ስለሆን የዩቲዩብ ቻናላችንም subscribe፣ like፣ share አድርጉልን። ያው አለ አይደል፣ ለእናንተ ምንም አይጎዳችሁም፣ ለእኛ ግን ያበረታታናል፣ ይጠቅመናል ማለት ነው። ከዛ አልፎ ደግሞ በግል መማር ለምትፈልጉ ልጆች አማርኛም ሆነ እንግሊዝኛ 3 ወርና 4 ወር ባልሞላ ማንበብም ሆነ መጻፍ አስችላችኋለሁ ማለት ነው። ስለዚህ በዙም፣ በቴሌግራም፣ በዋትሳፕ፣ በኢሞ መመማር እንችላለን ማለት ነው። ከእናንተ የሚጠበቀው መደወል ብቻ ነው። እሁድና ቅዳሜ ደግሞ የነጻ ትምህርት አለ። እሱንም ቴሌግራም ላይ hi በሉኝና group ላይ add አደርጋችኋለሁ። አብረን መመማር እንችላለን። አንድ ቀን አማርኛ፣ አንድ ቀን እንግሊዝኛ ማለት ነው። አሁን ስለዚህ እየተማርን ያለ የአማርኛ መሰረታዊ ፊደሎችን ነው እየሰራሁላችሁ ያለ። እንግሊዝኛ ለምትፈልጉም አሁን ቀጣይ ቪዲዮ የእንግሊዝኛ ትምህርት አንድ የአማርኛ አንድ የእንግሊዝኛ እያደረኩ እለቃለሁ ማለት ነው። አማርኛውን የምትፈልጉ አማርኛውን፣ እንግሊዝኛውን የምትፈልጉ ደግሞ እንግሊዝኛውን እንማማራለን። ስለዚህ ዛሬ ከባለፈው ቪዲዮ የቀጠለ ቪዲዮ ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay። ስለዚህ የአ ቤተሰቦች ናቸው። አንዴ ልድገምላችሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ሰባቱ የአ ቤተሰቦች ናቸው። እኒህም ፊደሎች ሁሉም ሰው ሊያውቃቸው ግድ ይላል ማለት ነው። ምክንያቱም በሁሉም ፊደል ላይ አናባቢ ስለሆኑ ድምጻቸው በሁሉም ፊደል ላይ ስለሚጠራ እዚህ ጋ ያሉትን በደንብ ማወቅ አለብን ማለት ነው። Okay። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። አንዴ ልድገምላችሁ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ይቅርታ፣ ይቺ በስህተት ናት። ክ፣ ኮ፣ ኮ፣ ልጻፋት። ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። ከ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አንዴ ልድገማችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ኸ። ይቺ ፊደል ደግሞ ብዙ ተማሪዎችን ታስቸግራለች ማለት ነው። የመጀመሪያው ፊደል ነው እንጂ የምትለይ ሌሎች ከሀ ቤተሰቦች ጋር ተመሳሳይ ናቸው። ሁ፣ ሂ እያለ ነው የሚቀጥል ማለት ነው። ይችኛዋ ሀ ሀ እ የሚል ድምፅ አላት ማለት ነው። ሀ፣ ውሻው ጮኸ ምናምን ብለን ለመጻፍ ስንፈልግ አሁን ይችን ሀ እንጠቀማለን ማለት ነው። መጀመሪያዋ ናት የምታስቸግር እንጂ ሌሎች ከሀ ቤተሰቦች ጋር ተመሳሳይ ናቸው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ የመጀመሪያዋ ብቻ ናት የምትለይ ማለት ነው። የመጀመሪያዋም ያው አንዴ ልጥራላችሁ። ሀ ሀ ሀ የብዙ ተማሪ ችግር ናት ማለት ነው። ስለዚህ ደጋግማችሁ ጥሯት፣ በጣም ቀላል ናት። ቅርጿን ደግሞ ለመጻፍ ስትፈልጉ ከን ትጠፉና ከዛ ካናቷ ላይ እንደዚህ ታደርጉባታላችሁ ማለት ነው። እሺ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። አንዴ ልድገምላችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ። ስለዚህ አራቱ ፊደሎች ይህን ይመስላሉ። ከዚህ ቀጣይ ደግሞ አ ይመጣል ማለት ነው። እዚህ ጋር የምትይዙት ይሄው እንደተለመደው ሁለተኛ ፊደሎች ሙሉ ቅጥል አለባቸው፣ ኡኡ የሚል ድምፅ አላቸው ማለት ነው። ሶስተኛ ፊደሎች ደግሞ ከእግራቸው ላይ እግራቸው ሸፈፍ ሸፈፍ ያለ ነው። ኢ፣ ቂ፣ ሂ፣ ዊ። አራተኛ ፊደሎች ደግሞ ሁለት እግርና ሶስት እግር ያላቸው እግራቸው አጭር ነው። እግር የሌላቸውን ደግሞ እግር ማስረዘም አ፣ ካ፣ ሃ፣ ዋ። አምስተኛ ፊደሎች ላይ ስንመጣ ደግሞ ቀለበት አላቸው ማለት ነው። ስለዚህ ኤ፣ ኬ፣ ሄ፣ ዌ፣ ኤ የሚል ድምፅ አላቸው። ስድስተኛ ፊደሎች ደግሞ እ የሚል ድምፅ አላት። ይኸው የነዚህ እ፣ ይቅርታ ይቺ በስህተት ነው፣ ክ ናት። የ typing ስህተት ነው። ክ፣ ህ፣ ኡ። ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ ይኸው ኦ፣ ሆ፣ ሆ፣ ዎ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ አንዴ ልድገምላችሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ይኸው ሁለት አይነት አ ሞክሼ አ የሚባሉ ስላሉ ይችኛዋ አይኖ አ እንላታለን ማለት ነው። ስለዚህ እንደዚህ ዜሮን ቁጥር ትጽፉና ቅጥል ሁለተኛውን ለመጻፍ ቅጥል ማድረግ፣ ሶስተኛውን ደግሞ እግር እያደረጋችሁ መቅረጽ ትችላላችሁ እንደዚህ ማለት ነው። እሺ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ስለዚህ ዘን ለመጻፍ ስትፈልጉ ደግሞ ሁለት አቋም እንደዚህ ካረጉና ከጎን እንዲህ ካረጋችሁ በኋላ ዙን ከጎን ቅጥል እንደዚህ እግሯን ሸፋፋ እግሯን እያሳጠራችሁ እንደዚህ መቅረጽ ትችላላችሁ ማለት ነው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። Okay፣ ልድገምላችሁ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ወደኋላ ስጠራቸው ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዠ። አሁን እቺ ፊደልም ብዙ ተማሪዎች ስታደናገራችሁ ትስተዋላለች ማለት ነው። ይኸው ዠ፣ ስሟ ዠ። ከዘ ልዩነቱ ዘን ከጣፍን በኋላ ካናቷ ላይ እንደዚህ ወደ ቀኝና ወደ ግራ ቅጥል ማድረግ ማለት ነው። ዠ፣ ዠ። Okay። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። Okay፣ ልድገምላችሁ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ዮ፣ ይ፣ ይ፣ ያ፣ ይ፣ ዩ፣ የ። ስለዚህ የቤተሰቦች ደግሞ ድምጣቸው ራሱ ይመሳሰላል። ለምሳሌ አሁን ሶስተኛ እና ስድስተኛ የሚቀራረብ ነገር ነው ያላቸው ማለት ነው። ሶስተኛ እና ስድስተኛ። ከዛ አሁን ብዙ ተማሪ ደግሞ የን ፊደል ለመጻፍ ስትቸገሩ እናያለን። የን ፊደል ለመጻፍ ይኸው አንድ አቋም ታደርጉና እንደዚህ ከዛችን ከጣፋችሁ በላይ እዩ ከዚች ላይ ቅጥል ታደርጉባታላችሁ። ይህ ማለት ደግሞ እንደዚህ ቅጥል ታደርጉና ከሌሎች ለየት ትላለች። ከእግሯ ላይ ሳይሆን ከጎኗ ላይ ነው። እንደዚህ ዞር ታደርጓታላችሁ ማለት ይህ። ያ ለማለት ደግሞ እግሯን ዞር ታደርጋላችሁ። ይሄ ቀለበት ናት። ይህ ከወደዚህ በኩል ቅጥል አለባት። ዮ ደግሞ ከአናቷ ላይ ቅጥል አለባት ማለት ነው። ስለዚህ በዚህ መሰረት ይኸው እንደተለመደው ሁለተኛ ፊደሎች ሙሉ ከጎን ቅጥል አለባቸው። ሶስተኞች እግራቸው ሸፋፋ፣ አራተኞች እግራቸው አጭር፣ አምስተኞች ቀለበት፣ ስድስተኞች የራሳቸው የሆነ ቅርጽ የላቸውም፣ ሰባተኞች ደግሞ የቀኝ እግራቸው ብዙዎቹ አጭር ናቸው ማለት ነው። ስለዚህ በዚህ መሰረት ለዛሬው ቪዲዮ እዚህ ጋር ይበቃናል ማለት ነው። ከአ እስከ የ ድረስ ስምንት ፊደሎችን አየን ማለት ነው። እናንተ እየጻፋችሁ practice ታደርጋላችሁ። ድምጻቸውንም ከግራ ወደ ቀኝ፣ ከቀኝ ወደ ግራ ደጋግማችሁ ማየት፣ በዛውም ስታነቧቸው ስትጠሯቸው በቃ ድምጻቸውን ቅርጥ ይልባችኋል ማለት ነው። ስለዚህ ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። Subscribe፣ share፣ like ማድረጋችሁ እንዳይረሳ። Thank you.